የዓለም ምርጥ አምስት ዘመናዊና ተንቀሳቃሽ መድፎች፣ ለኢትዮጵያ ከሚሰለፈው ብረት እስራኤልን እስከሚያድነው ክንድ፣ የሳምንቱ ምርጥ መሳሪያዎች ዳሰሳ። በዛሬው ሳምንታዊ የሰሞነኛ የመሳሪያ ዳሰሳችን ታዲያ የዓለማችን ምርጥ አምስት ዘመናዊ መድፎችን በደረጃ እናስቃኛችኋለን። በቆይታችን ኢትዮጵያ የታጠቀችው የትኛው ነው? ዘመናዊ የተባሉት በምንድን ነው? አደገኛ ያደረጋቸው የተለየ ብቃታቸውስ የቱ ነው? የሚሉትን ወሳኝ ጥያቄዎች ለመዳሰስ ጥንቅቅ ያለ ጥንቅር አሰናድተናል። እስከ መጨረሻው አብራችሁን ቆዩ። አንደኛ፣ ጀርመን ሰራሹ PZH 2000። PZH 2000 በሀገረ ጀርመን የተሰራ ተንቀሳቃሽ ዘመናዊ አውቶማቲክ መድፍ ሲሆን አሰራሩ እጅግ ፈጣን ሆኖ እንዲተኩስና በፍጥነትም ከቦታ ቦታ እንዲንቀሳቀስ ሆኖ ነው። አገልግሎት መስጠት የጀመረው ደግሞ በ1998 እዛው የጀርመን ጦር ውስጥ ነው። PZH 2000 ከብዙዎቹ ተመሳሳይ መድፎች በበለጠ ረዘም ያለ አፈሙዝ ወይም በርሜል ያለው ሲሆን የአፈሙዙ ስፋት 155 ሚሜ ነው። በዚህም መድፉ ከፍተኛ ጉዳትን የሚያደርስ እንዲሁም ረጅም ርቀት የሚተኩስ ተተኳሽ እንዲታጠቅ ያደርገዋል። ከሁሉም ለየት የሚያደርገው ደግሞ መድፉ አውቶማቲክ የሆነ ራሱን በራሱ የሚያቀባብልበት ስርዓት ያለው መሆኑ ነው። በፍጥነት ደረጃ ከሌሎቹ የቆዩ መድፎች እጅግ የተሻለ ሲሆን የላቀ ፍጥነት የሰጠው ደግሞ አውቶማቲክ አቀባባዩ ነው። ዘላቂ የሆነ የተኩስ ፍጥነቱ በደቂቃ 10 ዙሮች ሲሆን በ9 ሰከንድ ውስጥ ብቻ ሶስት ልዩ ዙሮችን የመተኮስ ፍጥነትም አለው። ሁለተኛ፣ የደቡብ ኮሪያ ስሪቱ K9 Thunder። K9 Thunder የተሰራው በቀድሞው ሃንዋ Defense ወይም በአሁኑ ሳምሰንግ ድርጅት ሲሆን በአስተማማኝነቱና በድንቅ አፈጻጸሙ የተመሰከረለት ግን ከፍተኛ ወጪን ያስወጣ እጅግ ተንቀሳቃሽና ዘመናዊ የመድፍ ስርዓት ነው። ለመጀመሪያ ጊዜ አገልግሎት መስጠት የጀመረው ደግሞ በአውሮፓውያን አቆጣጠር በ1999 በኮሪያ ሪፐብሊክ ጦር ውስጥ ነበረ። መድፉ ባለ 155 ሚሜ አፈሙዝ ያለው ሲሆን ባለ 155 ሚሜ የሆነ ጥይትንም ይታጠቃል። K9 Thunder በደቂቃ ውስጥ 48 ዙሮችን የሚተኩስ ሲሆን K10 የተባለ ጥይት ታጥቆ የሚያቀርብ ተሽከርካሪም አብሮት ይንቀሳቀሳል። እሱም ተመሳሳይ ቻንሲን የሚጋራና ጥይቶችን በደቂቃ እስከ 12 ዙር በሚደርስ ፍጥነት ራሱን በራሱ የሚያቀባብል ነው። K9 እጅግ የሚደነቅ የተኩስ ፍጥነት ያለው ሲሆን በ15 ሰከንዶች ውስጥ ብቻ እስከ ሶስት ዙሮችን መተኮስ ይችላል።